አንድ
ሊቀጥል።
አንድ ልጨምር።
እሺ።
ባለፈ የአሹራ ጾም እኔ ደግሞ 3 ቀን ነው የሚጾመው አልኩኝ። 3 ቀን 9ኛው ቀን ካልጾመ 10ኛው ቀን አንድ ላይ አድርጎ 11ኛው ቀን አንድ ላይ አድርጎ ይጾማል ተብሏል ብዬ ከማዳሜ ጋር ማዳሜ ጾም ያልኳት፣ የማዳሜ እናትም እንደ ዛሬ ነው የሚጾመው አልኳት። ጾማለች እሷ፣ እኔም ጾም ያለው እኔ እስከ 11ኛው ቀን ይቻላል ሲባል እኔ ደግሞ እስከ ሶስተኛው ቀን ነው ሲባል ሶስተኛው ቀን ድረስ ጾም ያለው እና ማዳሜ ሐሙስ ልጾም ስትል እናቷን ጠየቀች። ስንት ቀን ነው አሹራ ጾም ምናምን ስትላት ጊዜ አንድ ቀን ብቻ ነው ብላኛለች። ሐሙስ ይጾማል ተብለዋል እኮ እኔ ሀዲስ ሰምቻለሁ ጾም ይቻላል ስላት ጊዜ አይ እናቴ አንድ ቀን ብቻ ነው ብላለች ምናምን አለች። እሺ ከመሰለሽ ታዩ አልኳት።
ተረት መልሱ አፌን በዳቦ አብሱ የሚለውን ረስተሽዋል። እሺ፣ ባጭሩ ከ10ኛው ቀን ጋር 9ኛውን ወይንም 11ኛውን መጾም ይቻላል አይቻልም? ይህን አስመልክቶ ስለ አሹራ ጾም ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን ብለዋል? صيام يوم عاشوراء يكفر السنة الماضية ብለዋል። የአሹራን ቀን መጾም ያለፈን የአንድ ዓመት ወንጀል ያስምራል አሉ። የአሹራ ቀን ጾም መቼ ነው? የሙሐረም ወር 10ኛው ቀን ላይ ማለት ነው። ባለፈው አሁን የጾም ነው፣ ግልጽ ነው አይደል? እሱ ከዚህ ጋር 9ኛውን ቀን ወይንም 11ኛውን ቀን ከሁለት አንዱ መጾም እንደሚቻል ደግሞ ሐዲስ ላይ ነቢያችን ሰለላሁ ዐለይሂ ወሰለም ገልጸዋል። ግልጽ ነው። ሐዲስ ላይ ምን አሉ? لئن بقيت إلى العام القادم لأصومن التاسع አሉ። እስከ ቀጣዩ ዓመት ድረስ ከቆየሁኝ አላህ ብሎልኝ 9ኛውንም ቀን አብሬ ጾማለሁ ከ10ኛው ጋር አሉ። አያችሁ አይደል? ከዚህ ከሐዲስ ምን እንረዳለን? 9ኛውን መጾም እንደሚቻል። በሌላ ሐዲስ ላይ ደግሞ ያን ያለፈው ሰው 11ኛውን ቀን ይጾም ተብሏል። ስለዚህ ይቻላል 2 ቀን መጾም፣ ወይ 9ኛውን ወይ 11ኛውን መጾም ይቻላል ከ10ኛው ጋር ማለት ነው። ዋናው ግን 10ኛው ቀን። አይ 10ኛውን ብቻ ጾም አለሁኝ ያለም ሰው ይችላል። ግልጽ ነው አይደል? ይችላል።
እና እኔ ተሳሳትኩኝ።
መለስኩልሽ። አሁን እንግዲህ እርማቱን እዚያው አርሚ። ቀይ እስክሪብቶ የለኝም።
ጀዛከላህ ኸይር።
መርሐባ። እኔ ነኝ ወይንስ ማዳም የሚለውን እርማቱን ላንቺ ትችላል። መልሱን መለስኩልሽ።
ኢንሻአላህ ይጠብቅ።
እሺ።
እሺ፣ ጀዛከላህ ኸይር።
መርሐባ። ደህና ነኝ አልሐምዱሊላህ። እሺ።
እኔ ማለት ነው።
ውስዋስ ወጣኝ፣ እኔ አልችልም።
ይሰማል።
የትኛዋ ነሽ ላስወጣሽ ወይንም
እታች መጨረሻ።
እሺ መርሐባ። እሺ ቀጣይ።
እኔ
ወዐለይኩም ሰላም ወረሕመቱላሂ ወበረካቱ።
ማሻአላህ፣ በመጀመሪያ ለምታደርጋቸው መልካም ነገሮች በሙሉ ለምታስተላልፈን በሙሉ አላህ ይቀበል ኢንሻአላህ። ጀዛኩሙላህ ኸይረን። ወደ ጥያቄ ስገባ ጓደኛ ነች ጠይቄልኝ አለችኝ እና እድሜዋ 27 ነው እና እስካሁን ድረስ ማለት የሆነ ሶላቷን በስርዓት አስተካክል አትሰግድም። ሮመዳንን ጾም ሙሉን አትጾምም። ኢባዳ ላይ በጣም ዝንጉ ነች እና አሁን ላይ ግን ሁሉንም ነገር ትታ ወደ አላህ ተመልሳ የሆነ ከአላህ ጋር ያላትን አላቃ አስተካክላ ተውበት አድርጋ ህይወቷን ለመምራት ትፈልጋለች። ግን አላህ ይምረኝ ይሆን ወይ ትላለች። ሶላትና ጾሙን መጾም አለባት ግዴታ። ሁሉንም አታስታውስም። ያኔ
መልካም። ብዙ አመታቶች ከሆኑ ቀዷ ማውጣት አይጠበቅባትም። ተውበት ብቻ በቂ። ውስን ቀናቶች ከሆኑ ነው ቀዷ ማውጣት የሚጠበቅባት። እሺ፣ ስለዚህ
ተውበቱ በቂ ነው።
ተውበት በቂ። ለአላህ ስብሐነ ወተዓላ ተውበት ታድርግ፣ ሰደቃ ታብዛ፣ በቻለችው አቅም እስትግፋር ታብዛ። ላለፈው ሁሉ አላህ ስብሐነ ወተዓላ ይቅር እንዲላት በትክክል ከልቧ ተውበት ታድርግ። አላህ ስብሐነ ወተዓላ ይቅር ይላታል።
ከዚህ በኋላ ያለውን ህይወቷን ታስተካክል። ሐሰኑል በስሪ የተባለ ታላቅ ዓሊም ምን አሉ? أصلح ما بقي من عمرك يغفر لك ما قد مضى ይላል። ቀሪውን እድሜህን አሳምር ያለፈው ይማርልሃልና ይላል። በትክክል ወደ አላህ ስብሐነ ወተዓላ ተመልሳ እስከዛሬ ተጸጽታ ከልቧ ከዚህ በኋላ ያለውን በአላህ መንገድ ላይ ቀጥ ብላ ከሄደችና ካስተካከለች እስከ ዛሬ ያሳለፈችውን ሁሉ አላህ ስብሐነ ወተዓላ እንደሚላት በርካታ ቦታ ቁርአን ላይ ገልጿል። እሺ።
ጦይም ሁለተኛ ጥያቄ አጭር ጥያቄ ነው ኢንሻአላህ። ሴት ልጅ ማለት አሁን ለምሳሌ አረብ ሀገር ውስጥ ያለን ሴቶች እየሰራን ቤተሰቦቻችን እንረዳለን እና በአጋጣሚ ለእድሜ የደረሰ ሴት ስትሆን የግድ ቤተሰቦቿን ሁሌ መርዳት አለባት? ግዴታዋ ነው ያኔ?
ሲጀመር ሴት ልጅ ጥሩ በቻለችው አቅም ትርዳ። የጅማ እዚህ ላይ በቻለችው አቅም ትርዳ። አላህ ስብሐነ ወተዓላ ያው ወላጆቻችንን እንድንንከባከብ አዞናል ቁርአን ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና ይላል። አምላካችሁ አላህ እርሱን በብቸኝነት እንድታመልኩ ወስኗል። ከእርሱ ውጭ አንድንም አካል እንዳትገዙ ወስኗል። እንዲሁም ደግሞ ለወላጆቻችሁ መልካምን እንድትውሉ ወስኗል ይላል። ስለዚህ በቻላችሁት አቅም መልካም ልትውሉላቸው ይገባል። እሺ፣ መልካም ልትውሉላቸው ይገባል። የሆነ ሰሓባ አባቱ ገንዘብ አምጣ ብሎ ይጠይቀዋል። ከዚያም ወደ ነቢያችን ሰለላሁ ዐለይሂ ወሰለም ዘንድ ሄደና ይህ ሰሓባ ወጣት ነው፣ እንዲህ ሲል ጠየቃቸው። አንቱ የአላህ መልእክተኛ ሆይ፣ አባቴ ገንዘብ እንድጠይቀው ማን ነው እንድሰጠው ይጠይቀኛል፣ መስጠት አለብኝን ብሎ ጠየቃቸው። ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለው እንደመለሱ ታውቃላችሁ? ነዓም፣ አዎ መስጠት አለብህ ካሉት በኋላ አንተ ወማሉከ ሊአቡክ አሉት። ምክንያቱም አንተም ገንዘብህም የአባትህ ናችሁና አሉት። ወላጆቹ ናቸው አይደል ሰበብ የሆኑለት ወደዚህ ምድር እንዲመጣ ከአላህ ስብሐነ ወተዓላ ፍቃድ በኋላ፣ ግልጽ ነው። ስለዚህ እነሱ እና ወደዚህ ምድር እንድንመጣ የአላህ ስብሐነ ወተዓላ ውሳኔ ነው። ከዚያም በኋላ ደግሞ የወላጆቻችን ሰበብ ነው እና እነርሱን ልንካድማቸው ይገባል፣ ልንረዳቸው ይገባል። በምድራዊ ሕይወታቸው ላይ መልካም እንድንውልላቸው አዞናል አላህ ስብሐነ ወተዓላ። ስለዚህ ትርዳቸው። ነገር ግን ይህን ስላችሁ እህቶች፣ አብዛኞቹ ሴት ልጆች በቃ ያላቸውን እየሰሩ ምናምን እንዳለ ምንድን ነው የሚለው? እሺ ወላጆች
ዘጋብን። ወላሂ።
እሺ እና በቻላችሁት አቅም እርዷቸው። እሺ ስለዚህ ሙሉ በሙሉ ያላችሁን ገንዘብ አውጥታችሁ ላክ ማድረግ ሳይሆን ወደፊት እናንተ ህይወት አላችሁ፣ አስቀምጡ። ለእነሱ የሚያስፈልጋቸውን የሚበላ፣ የሚጠጣ፣ የሚለበስ አሟሉላቸው። ከዚያ በተረፈ ደግሞ ስለ ራሳችሁም ስለ ቀጣይ ህይወታችሁ ልታሰቡና ልታስቡ ይገባል። ገብታችኋል?
እዚህ ጋር ማለት ነው እሱ ምን አለ መሰለህ፣ አሁን አንዳንድ ማለት አሁን ብዙ ጊዜ እኔ አሁን ብዙ እህቶችን እዚህ ጋር ሳይ ማለት ነው በቃ በሆነውም ባልሆነውም እየደወሉ ብር ላኩልን ምናምን ይላሉ አንዳንድ ቤተሰቦች ማለት ነው። ማለት የሆነ ጊዜ ስናቋርጥ ያን ነገር ማለት ነው የሆነ ማለት ለራሳችን ብለን ማየት ስንጀምር ላኩ የሚሉ አሉ። አሁን እነሱን እምቢ ብንላቸው እንዴት ነው? እንዴት ይታያል? ማለት ከአስፈላጊ ነገር ውጭ ነው የሚጠይቁት።
አሁን እዚህ ላይ ቅድም ተናገር ከአስፈላጊ ነገር ውጭ ከሆኑ በዚህ ላይ ሐቅ የለባቸው።
ሄሎ
እሺ የሚያስፈልጋቸውን ለህይወታቸው ላኩላቸው።
ሄሎ።
ከዚያ ውጭ ግን እንደፈለግኩ አባክናለሁኝ እያነሳሁኝ የሚል አይቻልም፣ አይፈቀድም። ይቆጡም በዚህ ሐቅ ይዛቸው ነው።